ወረህመቱላሂ ወበረካቱ። ድና የተከበራችሁ የዚነትና የሌላ ቤተሰቦች፣ በእኔም በሌላም ያላችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። ዛሬ ሌላ ጋር ተገናኝተናል ማለት ነው። ያው እሷም ልጅ አሳዳጊ ስለሆነች እኔም ስለምሮጥ ብዙ ጊዜ አንገናኝም። ዛሬ እስኪ ኢንሻአላህ እንገናኝ፣ እናውራ፣ ፈታ እንበል ብለን ተገናኝተናል። ሌላ ሰላም ትበላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚኔ እንዲሁም የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ሰላም ነን አልሐምዱሊላህ። ዛሬ እስኪ ይቅርብን ገንዘቡም ይቅርብኝ ብላ ነው ዚነት። እኔ ደግሞ አፍናን ጋር መሮጡ ይቅርብኝ ብዬ መተናል። አንዳንድ ጊዜ ፈታ ማለት ደስ ይላል፣ ብዙ ነገር ይጨምራል።
ያው ፈታ ማለት ያስፈልጋል። መቀራረብ።
አዎ፣ መቀራረብን ብዙ በራቅን ቁጥር
እየተረሳሳን ነው የምንሄደው።
እና ዛሬ መተናል። እሁድን እኛ ጋር ፏፈሽ በሉ።
በሉ።
ያው ሰናይት ነን። ዝም ብለሽ አጣጣኝ እና ውድ ቤተሰቦች ምን ምን እኔ አልሸትም። ኧረ ጉድ ይሁን።
ነው።
እኔ ማለት
አይደለም ነው የሚሆነው።
አይ ልብሷን እራሱ ነው የቀየርኩላት።
በአላህ።
ወላሂ።
እና ቤተሰብ
ማለት አይደለም ይሸትታል። የት ነው የሸተተው?
ሸቶኝ ነው።
ምኑ?
እንጃ ሸተተኝ።
እኔ አልሸትም።
ሽቶ ተቀብተሽ ያውቅሽ ነው ተቀብተሻል።
አልተቀባሁም።
እኔ prank እኮ አላውቅም።
ታዲያ ምን ይሸታል?
ሸተተኝ አልኩሽ ይሆናል። ወይም ልጅቷን ሳታጥቢ ታቅፈሻታል።
ማማዬ ላ ወላሂ ቀይሬ ነው የመጣሁት አሁን ወደዚህ ልብሷን prank ልታደርገ ነው ቤተሰብ።
ኧረ እባክሽ አንቺ አይሸትሽም? አይደለም አንቺ አይሸትሽም ወይ?
አይ ወላሂ አይሸተኝም።
አይሸትሽም?
አይሸተኝም።
እኔ በነገራችን መጥፎ ሽታ አልወድም።
ምናልባት ወንዙ እንዳይሆን።
ኧረ ወንዝ አይደለም።
አይደለም አሸዋ እያወጡ ነው።
ከወንዝ ሳይሆን እዚህ ነው የሸተተኝ ነው።
እኔ እንጃ እኔ አልሸትም። Period ላይ እንኳን አይደለሁም።
እና እሱ ይሸታል።
እሱማ ይሸታል። አንቺ period ላይ ከሆንሽ ራስሽን አሽተሽው ተበላሽ።
ኧረ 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 አይደለም ማለት ካካ የሆነ ዳይፐር ምናምን ካልቀየርሽላት ልጅቷ
አሽተሽው ያንቺ አርተሽው።
ኧረ ማማዬ እስቲ ሆነ
ሰዎች እኔ አልሸትም እስካሁን፣ እኔ እስከማውቀው አልሸትም። ወላሂ በይ ሀቂቃ ነው።
የሆነ ካካ ነገር እየሸተተኝ የህፃን ልጅ እኮ ነው።
ወላሂ ቀይራለሁ ብላ ይዛ
ሀያ እንደገና እንጀምር።
ወላሂ በይ።
እኔ እየሸተተኝ ነው ግን ችግር ሰላሜን ባለም እንስራ።
አይ እንደዛማ አይደለም። እንደዛማ ከሆነ ተይ እኔ እንጃ ትሸቻለሽ ማለት ምን?
ሸተተኝ። እኔ እንጃ።
እኔ አልሸትም።
ኧረ ተይ እሱን አትጠይ ነው። ለማንኛውም ዝጊውና እንደገና እንስራ። ቁርአን ዝጊውና እንስራ እንደገና። ደህና ናችሁ ወይ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ጤንነት፣ አፍያ። ሌላ ጋር ተገናኝተናል እና ሌላ የምትይው ነገር አለ?
እና ውድ ቤተሰቦች ሸተትሽ እያለች ነው። እኔ አልገባኝም። ምንድነው ግን የሸተተው?
እኮ ሰላም ናችሁ?
እና እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን። Subscribe እያደረጋችሁ አበረታቱን። ኧረ በጀሌሉ አይ አልሰራም።
እንስራ እንስራ።
አይደለም የሸተተሽ ምንድን ነው?
እና ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። YouTube ቻናላችንን like፣ subscribe፣ share እያደረጋችሁ ስለምታበረታቱ ከልብ ነው የምናመሰግነው። ዛሬ እንግዲህ ሌላ ጋር ዘና ልንል መጥተናል እና ዘና ስንል ደግሞ የሆነ ነገር ሸተተኝ ብላ አልሸትም እኔ እንደው ያንቺ ነው ብላ እንደዚህ ድርቅ አለች። ለማንኛውም ለጨዋታ ነው ፈታ ዘና እንበል እንጂ የኔ እህት አትሸትም።
አይ Prank እንደው
እና ለጨዋታ ድምቀት ነው ቤተሰብ ዝም ብዬ በቃ እንደዚህ ፈታ እንበል።
እስኪ comment ላይ ደግሞ እንዳትሰርቡን እንዳትሰርቡን።
አይደለም ቤተሰብ፣ prank ልታደርገኝ አልተሳካልሽም አይደለም እኮ። አንደኛ ማማዬንም ቃይሬ ነው የመጣሁት። አንቺ በማማ ልታላክኪ ነበረ በፓምፐርስ ተመልከቱ።
እና ቤተሰብ ለጨዋታ ድምቀት ነው። ምንም የሚሸት ነገር ኖሮ አይደለም። እና ምን እንበላችሁ ዛሬ?
እና ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በአንዳንዴ በህይወት በስደተኞች ዙሪያ በመዳም ቅመሞች እኛም ስለነበረ የተወሰኑ ከሆኑ ሰዎች እያየሁ ነውና እህቶቼ ብራችሁን ያዙ። እኔ ብዙ ልጆች ወላሂ እያለቀሱ እያየሁ ነው።
Comment ላይ በውስጥ
ኧረ እኔ በአካል ብዙ አይቻለሁ። አንዲት ልጅ ወላሂ ነው የምልሽ ለታክሲ አታ እንኳ ራሱ ከጎረቤት ተበድራ እየሄደች አለች ወደ ቤተሰብ። እና ገንዘባችሁን ያዙ። ለቤተሰብም ቢሆን በቃ ስርዓት ባለው ነገር ቤተሰብን ጣሉ አይደለም፣ ቤተሰብን እገዙ። ደስ ይላል ቤተሰብን ማስደሰት። ነይ ላጠጣሽ፣ እኔ ነይ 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 ቅመም ሰላም በሏት። ቅመሟ ይዛ ነይ የው የው ማም ትደፋዋለች።
እና ቤተሰብ አመሰግናለሁ።
እና بالعافية በሏት።
ማሻአላህ።
እና ገንዘብ ላይ ምን አለ መሰላችሁ፣ የሄድ ነው መቼም ስደት ላይ አንድ ለስኬት ነው፣ አንድ ቤተሰባችን ልናሳልፍ ነው። ከሁለት አንዱ ነው። እና ቤተሰብንም መጥቀም ባለብን ሰዓት መጥቀም አለብን። እህቴ ወንድሜ ፈርድ እናት አባት ነው። በቃ እኔ እንደኔ ሀሳብ ማለት ነው። በእርግጥ ወንድም እህት መርዳት ደስ ይላል። ላኪን ግን ራሳችሁን ባልጎዳ መልኩ ከሀገር መታችሁ ብዙ ነገር አለ። ዜድ ኢትዮጵያ ላይ እያየሽው ነው። እኛ ብንሰራ ነው ያስፈልጋችኋል። አደራ እህቶቼ፣ እኔ ወላሂ ብዙ ልጆች እያለቀሱ ስላየሁ ነው። ሀታ እኔ ቤት ያለችም ልጅ ብቻ የሰው ሚስጥር ማውጣት ሆነብኝና በደፈናው እህቶች አደራ ወላሂ እዚህ መታችሁ እንዳታለቅሱ። ይሄ ደግሞ አልባሉ ወንዶች እንደው በአላህ እነሱን በቃ በተቻለ መጠን ቤተሰብ አውቆት የሆነ ዋስትና ያለው ቢሆን በቃ ያንን ሰውዬ ገንዘቡን ወስዶት የሚመልስ እቃ ላይ ውሎ ደግሞ ያንን የሚያደርግ።
ዋናው እሱ።
አሁን እኔና ማሚ ያለን ለምሳሌ ምሳሌ ልስጣቸው። እኔና ማሚ ሀገር መጣ፣ እኔ ከኋላ ነው የመጣሁት። ያንን ብር እኔ አስተላልፌለታል። ላኪን ግን እኔ ብዙ ዋስትና አለኝ። በቤተሰብ ተሳስረናል። ዝም ብዬ ብር አልሰጠሁትም። ስራ ላይ ሲውል ወደ ስራ ላይ እንዳደርገው ነው። እና ስለዚህ ብራችሁን ተጠንቀቁ ነው የምለው።
አዎ ቤተሰብ፣ አዎ ዛሬ እኔና ሌላ አንደኛ ፈታ ዘና ልንል ራሳችንን ዘና ልናደርግ ነው የመጣ ነው። በዚሁ አጋጣሚ ደግሞ አንዳንድ ነገር ልንላቸው የፈለግነው ለቤተሰብ ሁላችንም እናደርጋለን። አሁንም እያደረግን ያለን ሰዎች አለን። ግን አብዛኛውን በትዳር ለትዳር ነገ ጧት አገባሻለሁ ምናምን በሚል የተጎዱ እህቶችን ወላሂ ነው የምልሽ ሌላ እንደዚህ ባሌ ስንት ዓመት የለፋሁበትን ወስዶ ብዙ ጊዜ ተናግረናል። ብዙ ሰዎችም ከኛ በላይ መናገር የሚችሉም ሰዎች ተናግረዋል። በዚህ ጉዳይ ግን ይበልጥ አሁን ደግሞ ሰው ሚዲያው እየሰፋ እየተነገርን እንኳ እያሻሻልን አይደለም። አሁንም እዛው 10 ዓመት ባሌ ጋር ተጋብተን ኑረን እሱ ሀገር ገብቶ ብር ልኬለት ከሰራ በኋላ ሌላ አግብቶ እየኖረ እንደዚህ የማይል ሰው የለም ቤተሰብ።
ኧረ ጭራሽ
እና ማለት የፈለግኩት ነገር ምንድን ነው፣ ገንዘባችሁን በቃ ኒካ እንኳ ብታስሩ ገንዘብ አትስጡ ለወንድ። በቃ ባላችሁም ቢሆን እዚህ ስትኖሩ አብራችሁ ስጡት፣ ችግር የለም። የዛኔ ማለት የፈለግነው ነገር ገንዘብ ስላያያዝ ካወራን ሁላችንም ለቤተሰብ እናረጋለን። አገርም ሰርተን ቤተሰቦቻችንን የምንረዳ የምናግዝ
ግን ለመቻል ሞክሩ። ባሌ ብለሽ ደግሞ እልካለሁ ካልሽ የሚላክ እኮ አለ። የሆነ ሰውዬ መስፈርቱን ስታየው የሆነ ገመምታውን ስታየው የምትልክለት ሰው አለ። ላኪን ግን ገንዘብ ካላክሽ ተውሻለሁ ካለ እንደዚህ ሂድ ለምስልሽ አንቺን ሳይሆን የሚወደው ገንዘቡን ነው።
አዎ ወላሂ ገንዘቡ ነው።
ስለዚህ እና ውድ ቤተሰቦች በገንዘብ ማንም አይገዛም። ጠብዓን ካላችሁ ለቤታችሁ ነው መታችሁ ትሰራላችሁ ወይ
አብራችሁ እዚህ ሆናችሁ ነው እንጂ በርቀት ግን ማንም ባል ይሆን ኢትዮጵያ ማግባት ከፈለገ ስንት ማሻአላህ ማግባት ይችል የለ እዚህ ሆኖ ሳውዲ አረቢያ ሚስት ከጠየቀ አንድ ወንድ ለጥቅም ነው።
ይችላል።
በቃ 100% መንቃት አለበት።
ከዛ ደግሞ ብር ካልሰጠሽ አንዳንዶች ወንድ ምን ያደርጋል መሰለሽ፣ ሚስት አይደለሽ እንዴ፣ የወደፊት ባልሽ አይደለም ለምን ታደርገዋለሽ ገንዘቡን ብሎ ይይዛታል።
አዎ፣ እና ለምን ትደብቂኛለሽ?
ስለዚህ በገንዘባችሁ አትደራደሩ ነው የምለው። ጨምሬላችሁ እንጂ
አዎ፣ በገንዘብ በቃ በምንም አትደራደሩ። እኛ እግር መንገዳችን ነው ዛሬ እንደዚህ ልንጫወት፣ እናንተ ደግሞ ማለት ነው በተለይ ደግሞ በእናንተ ገንዘብ ሌላ ሴት ተገብታ ምናምን ፏፈሽ ብላ ባንቺ ገንዘብ ስትኖር በጣም ከባድ ነው ማለት ታብዳላችሁ እዚህ ስትመጡ። ወላሂ ላዚም ትንሽ ነው የሚበቃን። ደግሞ እኛ እዛ የኖርን ሰዎች በብዙ ነገር እንጎዳለን። ስራው ሲያሰለችን ነው የኖር ነው። እንደገና ደግሞ በውሸት አፈቅቤ ምንድነው የሚባል አለ። እንደዛ አድርጎ ወንድ ገንዘባችሁን ብልት ካረጋችሁ በኋላ አለሁሽ ብሎ እሱ ሌላ ሚስት አግብቶ ስታገኝ ወላሂ ብዙ እህቶች ያበዷሉ። በየሀገሩ ብዙ የማይወራ ነገር አለ። ብዙ ነገር እናያለን። ወር ሳይሞላት መልሳ ስደት የምትሄድ እህት አለች። በዙሪያችን ብዙ ሰዎች አሉና እኛ በጣም ሌት ከቀን ሳንተኛ ሳናርፍ በቃ ለምን የሰው እጅ ላለመከጀል
ተመልሶ ስደት ላለመሄድ
ተመልሰን ስደት ላለመሄድም ነው አገራችን ላይ ለመጠናከር እንጂ ብዙ ከባድ ነገሮች እናልፋለን። እኔ አልሐምዱሊላህ ረብል ዓለሚን ብዙ ነገሮችንም አይቻለሁኝ። በጣም ብዙ ነገሮች ብዙ ነገር እና ቤተሰብ እህቶቼ ጠንካራ ሆኑ። በጣም ጠንካራ መሆን መቻል አለባችሁ። ገንዘባችሁን ወላሂ ለማንም ወንድ አትስጡ። በተለይ እኔ አሞኝ ደግ አረኳት እንድትባሉ አትሆኑ። ማለት ቤተሰብም እንኳ አያዝንላችሁም እናንተ ከሆነ በኋላ ማንም ያዝንላችሁ የለም እና ገንዘባችሁን ለማንም አትስጡ። በቃ ያዙ። እቃም ስትገዙ ደግሞ አሁን በራሴ በእኔ ስነግርሽ እቃ አሁን 200 300 ከዛ በላይ እስከ 500 ሺህ ብር እንገዛለን። እቃው መግዛታቸው ደስ ይላል። በተለይ የፈርኒቸር እቃ ምናምን እንደዚህ oven ኦች፣ ማጠቢያ ምናምን ለነሱ ነገ ጧት መልሶ እና ነገ ጧት ቢሸጡት ገንዘባችሁን የማይመልስ ነገር አይደለም። ግን ከአቅማችሁ በላይ ግን እንትን አትበሉ። በቃ ለራሳችሁ ለቤተሰብ እናንተ ይሄ ሁላ ገዝታችሁ አሟልታችሁላችሁ መቼም አይሞላም። እዛም አድርጋችሁ እንደገና ደግሞ ብቻ አገር ልክ የሚቀመጥላቸው እየመሰላቸው እንደዚህ ተይው። የወንዱ የተለመደ ነው። ወንዱ የሚበላው የተለመደ ነው። አረብ ሀገር ያለችን ሴት እንኳን አይደለም ወንዱ ቤተሰብ ራሱ እህት ወንድም ዛሬ ዱርዬ ሆኗል። ሀገር ያሉ ቤተሰቦች ማለት ገንዘብ ጋር ነው እንጂ ያቺ አረብ ሀገር ያለች ሴት ገንዘቡ እንዴት እንደምታመጣው የሚያስብ ቤተሰብ አንድም የለም። በቃ 100%። ስለዚህ ገንዘባችሁን በደንብ ያዙ ነው በጥቅሉ የምንላችሁ። ገንዘብ በደንብ መያዝ አለባችሁ። ሀገራችሁ ስትመጡ እንዳትቸገሩ። በጣም ብዙ ነገር እኔ ገንዘብ ሳይኖረኝ ብዙ ነገር ማይቻለሁ። 4 አመት እኔ ከሳውዲ አረቢያ ከመጣሁኝ ይሄን ስራ ከመጀመሪያ በፊት ብዙ ነገር ያለሽን ብዙ ያለኝን ነገር ተጠቅሜ አልሐምዱሊላህ ረብል ዓለሚን በዚህ ስራ ተፍተፍ ማለት ጀመርኩኝ። አልሐምዱሊላህ አሁን ላይ ምንም እንትን የሚለኝ ነገር የለም፣ ደስተኛ ነኝ። ግን ብዙ ነገር ነው የምታሳልፉት ቤተሰብ አገር ስትመጡ እኛ ነግረን የማንጨርሰው እናንተ ግን በአካል መታችሁ ማየት የምትችሉ ብዙ ነገር ስላለ 200 የሚሆን 300 የሚሆን 100,000 ብር የሚሆን በቃ ቡካችሁ ላይ ቁጭ አድርጋችሁ ለሆነ ነገር መንቀሳቀሻ
ሲጀመር አላማ ላይ ገንዘባችሁን በቃ እኔ የምለው ይሄ
አዎ። ደግሞ ይሄ ቦታ አለ ህገ ወጥ ቦታ ምናምን ገንዘብ ይይዛል።
ኧረ እንደው
አትግዙ ቤተሰብ ገንዘብ።